ዛሬ የምንካፈልበት ክፍል የሚገኘው ሁለተኛ ሳሙኤል ምዕራፍ 1 ቁጥር 19ን አንብበን እንጀምራለን። ደግሞ መልሼ ቁጥር 23ንም አነባለሁ። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 19፣ የእስራኤል ክብር በኮረብቶች ላይ ተወግቶ ሞተ፣ ኃያላን እንዴት ወደቁ። ቁጥር 23፣ ሳኦልና ዮናታን የተዋደዱና የተስማሙ ነበሩ፣ በሕይወታቸውና በሞታቸው አልተለያዩም። ከንስር ይልቅ ፈጣኖች ነበሩ፣ ከአንበሳም ይልቅ ብርቶች ነበሩ። ሁለተኛ ሳሙኤል ምዕራፍ 1ን ለመረዳት ከአንደኛ ሳሙኤል ምዕራፍ 31 ከመጨረሻው ቁጥር ጋር በደንብ ማየት ያስፈልጋል። አንደኛ ሳሙኤል መጽሐፍ ምዕራፍ 31 የሚነግረን ምንድን ነው? ስለ ሳኦል ደግሞም ስለ ልጆቹ ስለ ዮናታን፣ ስለ ሚልኬሳ፣ ስለ አሚናዳብ አሟሟት ነው የሚናገረው። እና አንደኛ ሳሙኤል መጽሐፍ ምዕራፍ 31 ላይ ምን ብሎ ነው የሚነግረን? ሳኦል በሚመራው ጦርነትና በፍልስጤም መካከል በቃ ትልቅ ጦርነት እንደተደረገ፣ በኋላ ላይ እንግዲህ የሳኦል ሰራዊት እየተሸነፈ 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 እንደመጣ ይነግረንና ልጆቹ በሙሉ ሶስቱም እንደሞቱ፣ በኋላ ሳኦል ሁኔታው እንዳበቃ ነገሩ እንደተጠናቀቀ እንዳበቃለት ሳይረዳ አልቀርም። ጋሻ ጃግሬውን አንድ ነገር ይጠይቀዋል። ምንድን ነው የሚለው? ጋሻ ጃግሬውን በእነዚህ ሸለፈታም በእነዚህ ኪዳን አልባዎች እጅ ከምወድቅ በቃ አንተ ጨርሰኝ ግደለኝ ይለዋል። ግን መጽሐፍ ቅዱስ የሚነግረን ጋሻ ጃግሬው ይህንን ለማድረግ ፈራ ይላል። በዚህ ጊዜ ሳኦል ሰይፉን አቆመና ሄዶ ራሱ ወደቀበት። በሌላ ቋንቋ ምን ማለት ነው? ራሱን አጠፋ ነው። እንግዲህ አንደኛ ሳሙኤል መጽሐፍ ምዕራፍ 31 ስለ ሳኦል አሟሟት የሚነግረን ግልጽ ታሪክ ይሄ ነው። ሁለተኛ ሳሙኤል መጽሐፍ ምዕራፍ 1 ላይ ስለ አንድ አማሌቃዊ ይነግረናል። ይህ አማሌቃዊ በምን መንገድ እንደሆነ ባላቅም ስለ ሳኦል አሟሟት የተወሰነ መረጃ ያለው ይመስላል። ግን በኋላ ላይ ንጉሥ ይሸልመኛል ብሎ አስቦ ትንሽ ቅመም ጨምሮባታል። እና ምንድን ነው የሚለው? ይሄ አማሌቃዊ ሰው እየበረረ ይመጣና ዳዊትን ጌታው ንጉሥ እኮ ሞቷል ብሎ ዳዊት ይደሰታል ብሎ ስላሰበ እንደ የምስራች አስመስሎ ይህንን ነገር ይነግረዋል። ምንድን ነው የተፈጠረው ሲለው፣ አይ በቃ ሳኦል ጦሩን ተደግፎ ጠበቀኝ ይላል። እና አገላለጹ ትንሽ እያጣጣረ ቆስሎ ያለ ነገር ነው የሚመስለው። እና ጦሩን ተደግፎ ጠበቀኝ፣ እሺ፣ ከዛ በቃ በእነዚህ ሸለፈታም በእነዚህ ኪዳን አልባዎች እጅህ ከምወድቅ አንተ ግደለኝ አለ ይላል። ልክ በትክክለኛው ታሪክ ለጋሻ ጃግሬው ሳኦል ያለውን ማለት ነው። እናሳ ሲባል እንዴ በቃ ጨረስኩታ አይነት ነው። እና በኋላ ዳዊት እግዚአብሔር በቀባው ላይ እጅህን ማንሳትህን መግደልህን አፍህ መስክሯል ብሎ ሞት ፈረደበት። እንግዲህ ይህን ክፍል መቼስ ዛሬ ብዙ ነገር አላነሳም። እዚህ ላይ የሚያነሳው እንደው እግዚአብሔር የቀባው ላይ እጅህን አታንሳ አትዳስ በማለት እኛ አገልጋዮችም ሌሎቻችንም ላለመገሰጽ ወይም ደግሞ ለጥፋታችን መሸፈኛ የምንጠቀምበት ጥቅስ አይደለም። እንደ ዋና ማነሳው ሀሳብ ስላልሆነ ብዙ ነገር እዚህ ላይ አላነሳም። እና ይደሰታል ተብሎ የተጠበቀ ዳዊት፣ በቃ ፌሽታ ያደርጋል ተብሎ የተጠበቀ ዳዊት ጭራሽ አለቀሰ። ማቅ ለብሶ አመድ ነስንሶ አለቀሰላቸው ለዮናታንም ለሳኦልም። እና ሁለተኛ ሳሙኤል ምዕራፍ 1 ማለት ሙሾ ነው፣ ለቅሶ ነው። ያውም የቀስተኞች እንጉርጉሮ በመባል ይታወቃል። ለምንድን ነው የቀስተኞች እንጉርጉሮ የሚባለው? አንድም በቀጣይ ዘመን በተመሳሳይ መንገድ በቀስት እንዳይጠፉ እየለመኑም ነው። ግን በሌላ ደግሞ ትናንትና በቀስት ስለሞቱትም ለቅሶ ነው። እና ሁለተኛ ሳሙኤል ሙሾ ነው፣ ለቅሶ ነው፣ እንጉርጉሮ ነው፣ ዋይታ ነው። ዳዊት ለእነዚህ ሁለት ሰዎች ያለቀሰው ለቅሶ ነው። እና ዛሬ እንግዲህ የምንካፈለው እዚህ ባለቀሰው ክፍል ላይ አንድ የተጠቀመው አገላለጽ አለ። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 19 የእስራኤል ክብር በኮረብቶች ላይ ተወግቶ ሞተ። እንዲያውም አዲሱ መደበኛ ትርጉም ምንድን ነው የሚለው? እስራኤል ሆይ ክብርህ በኮረብቶች ላይ ሞተ ነው። የእስራኤል ክብር በኮረብቶች ላይ ተወግቶ ሞተ ይልና አንድ ነገር ይላል። ኃያላን እንዴት ወደቁ? ጉዳዩ በእርግጥ ጥያቄ አይደለም። ቆይ እንዴት ነው የወደቁት ሳይሆን ቁጭት ነው። አህ ኃያላን እንዴት እንደዚህ ይወድቁ የሚል፣ ኃያላን እንዴት ይወድቁ? እና ዛሬ ርዕሳችን ይሄ ነው። እኛ በዚህ ቁጭት ውስጥ አንድ ጥያቄ እየመለስን ለመሄድ ነው የምንሞክረው። ኃያላን ምን ሲሆኑ ነው የሚወድቁት? ኃያላን የቱ ጋር ነው የሚያቅታቸው? ኃያላን እንዴት ነው የሚሸነፉት? ኃያላን የቱ ጋር ነው miss የሚያደርጉት? ቁጥር 23ን ስራዬ ብዬ ነው ያነበብኩት፣ deliberately ያነበብኩት። ምን ይላል? ዮናታንና ሳኦል ይዋደዱ ነበር፣ በሕይወታቸውም በሞታቸውም ተስማሙ ይልና ከንስር ይልቅ ፈጣኖች ከአንበሳም ይልቅ ብርቱዎች ነበሩ ይላል። ሰው ከንስር ይልቅ ፈጣን ሳለ ከአንበሳ ይልቅ ብርቱ ሳለ ምን ሲሆን ነው የሚያቅተው? የቱ ጋር ነው የሚከብደው? ኃያላን እንዴት ነው የሚወድቁት? እነ ሳኦል እንዴት ተሸነፉ? ጉልበት አጥተው ነው? ጉልበት አጡ እንዳትል ከአንበሳ ይልቅ ብርቱዎች ናቸው። ሲንቀራፈፉ ጠላት አገኛቸው እንዳትል ከንስር ይልቅ ፈጣኖች ናቸው። ኃያላን እንዴት ነው የሚወድቁት? እንዴት አቃታቸው? ቁጭት ውስጥ ያለ እኛ ደግሞ ጥያቄ እየመለስን እንድንሄድ አሁን ሳኦል በጉልበት ይጠረጠራል። ሳኦል አሁን ማን ይሙት በእውነት በጉልበት እንደው አጥቶ ነው ይባላል። አንደኛ ሳሙኤል መጽሐፍ ምዕራፍ 11 ላይ የኢያቢስ ገለአድ ሰዎች አሞናዊ ናዖስ መጥቶ ቀኝ ዓይናችሁን አውጥቼ ነው ኪዳን ምገባው ከእናንተ ጋር ሲላቸው በድፍን እስራኤል አዳኝ ከሌለ ታደርገዋለህ ብለው በተናገሩ ጊዜ የጌታ መንፈስ በኃይል በእርሱ ላይ መጥቶ ነፃ አላወጣቸው? ጉልበት አጥቶ ነው? ዮናታን አንድ ጋሻ ጃግሬውን ይዞ አይደል እንዴ ለእነዚህ ቆላፎች እግዚአብሔር አምላክ በጥቂትም በብዙም ማዳን አይሳነውም ብሎ ሄዶ ድል አድርጎ የመጣው? ታዲያ እንደዚህ ብርቱዎች ሳሉ እንዴት miss አደረጉ? አሁን የምንመለከተው እንደው የእውነት እንደው እነዚህ ሰዎች እሺ ይሄ ሞት physical ሞት ነው፣ ግን መንፈሳዊ ሞትም አለ። ግን ደግሞ እኛ ከዚህ እንውሰድና አንዳንድ ነገር በቤተ ክርስቲያን ታሪክ፣ በመጽሐፍ ቅዱስ ደግሞም በዙሪያችን ኃያላን የቱ ጋር ነው ያቃታቸው? መውደቅ ፈልገው፣ መሰነካከል ፈልገው፣ የመውደቅ ዓመቴ ነው የሚል ትልቅ banner አሰርተው ያን የመሰለ ከእግዚአብሔር ጋር ያለ ስምም ህይወት፣ ያን የመሰለ ከእግዚአብሔር ጋር ያለ የተዋደደ ህይወት፣ ያን የመሰለ ከዛ ከፍታ መውረድ አምሯቸው ኃያላን የቱ ጋር ነው የሚያቅታቸው ታዲያ? ትንሽ ነገር ትንሽ ነገር ከዚህ እያየን ነው ምን ሄደው ዛሬ አንድ ነጥብ አነሳለሁ። ኃያላን የሚወድቁት መቼ ነው? እንዲያውም የጠቢብ አይኖች በራሱ ነው ይላል አይደል? በህይወት መስመር ላይ እንደው ይብዛም ይነስም መጠኑ ይለያይ እንጂ ደንቀፍ ያልንባቸው ጎዳናዎች ካሉ ዝም ብለው በአንድ ቀን overnight የመጡ ዱብዳዎች ናቸው፣ ድንገቴዎች ናቸው። እንደው ምን አለበት ይሄ ቀን ባልተፈጠረ የምንለው ቀን ካለን ይህን ጨምሮ ዝም ብሎ የመጣ ቀን ነው። ኃያላን የቱ ጋር ነው የሚያቅታቸው? አንደኛ ነጥብ ዛሬ የምናያት ቸል ማለት የጀመሩ ለታ ነው። ቀዳሚውን ቀዳሚ ማድረግ ያቆሙ ለታ ነው። ፊተኛውን ፊተኛ ማድረግ ያቆሙ ለታ ነው። ዋናውን ዋና ማድረግ ያቆሙ ለታ ነው። እግዚአብሔር አምላክን የማለዳቸውን የጠዋታቸውን መነሻቸውን ቸል ያሉ ለታ ነው መውደቅ የሚጀምሩት። አሁን ሳኦል ማን ይሙት የሞተው ጊልቦአ ተራራ ላይ ነው። አንደኛ ሳሙኤል መጽሐፍ ምዕራፍ 31 ላይ ያየነው የጊልቦአ ተራራ ታሪክ ነው። አሁን የእውነት ሳኦል የሞተው ጊልቦአ ተራራ ላይ ነው። እየሞተ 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 መጥቶ አይደል እንዴ ሙትት ያለው? እየተንጠባጠበ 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 መጥቶ አይደል እንዴ ፍስስ ያለው? ጊልቦአ ተራራማ ግብአተ መሬቱ የተፈጸመበት ነው። Of course የሞተው እዛ ነው። ግን እየሞተ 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 አልመጣም። ኃያላን መቼ ነው ኃያላን የቱ ጋር ነው የሚወድቁት? የሰማለታ አገር ያወቀው ፀሐይ የሞቀው ለታ no። ብዙ የእግዚአብሔር ማስጠንቀቂያዎችን፣ ብዙ የእግዚአብሔር ተዎችን፣ ብዙ የእግዚአብሔርን ታጠፎችን፣ ብዙ የእግዚአብሔር ተመለሶችን ሰዎች እያለፍን እያለፍን ስንሄድ ኃያላንማ ቸል ማለት የጀመሩ ለታ ነው። እግዚአብሔር አምላክ ቸል እንዲባል አይፈልግም። ሲጀምር የህይወት priority የህይወት ቅደም ተከተል ሰልፍ ውስጥ መግባት አይፈልግም። እግዚአብሔር አምላክ እኮ አፉን ሞልቶ ነው የተናገረው። ዘዳግም 6 ላይ በኋላ ማርቆስ 12 ላይ ጌታ ኢየሱስ ክርስቶስም ተናግሮታል። እስራኤል ሆይ ስማ፣ እግዚአብሔር አምላክ አንድ ነው። አንተም እሱን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ጉልበት ምን በል ውደድ። እኔ እግዚአብሔር ቀናተኛ ነኝ ያለ አምላክ እኮ ነው። እኔ እግዚአብሔር ቀናተኛ ነኝ፣ ከኔ በቀር አምላክ አይኑርህ፣ በላይ የሚበር በምድር የሚርመሰምስ አንድም አይኑር ያለ ነው። አይ እግዚአብሔር ሰልፉ ሲገባ አይወድም፣ ቸል ሲባል አይወድም። ቀዳሚ እንጂ ዋና እንጂ ፊተኛ እንጂ ያውም ብቸኛ እንጂ።
ክብር ለኢየሱስ ይሁን። ኃያላን ታዲያ የቱ ጋር ነው miss የሚያደርጉት? ቸል ማለት የጀመሩ ለታ፣ ቀዳሚውን ቀዳሚ ማድረግ ያቃታቸው ለታ፣ ዋናውን ዋና ማድረግ የከበዳቸው ለታ። አሁን የእውነት የሳኦልን ሕይወት እያጠናን ስንሄድ ይህንን እኮ ነው የምናየው። አንደኛ ሳሙኤል መጽሐፍ ምዕራፍ 10 ላይ የተቀባ ሰው በጣም እኮ ነው የሚገርመው። ያውም በጋን መካከል እኔ ከ minority መካከል ነኝ ለዚያ አልበቃም ያለ ሰው፣ ምንም እንኳን የሰው ጩኸት ቢኖርበት እግዚአብሔር አምላክ መጥቶ በሕዝቡ ላይ አለቃ ቢያደርገው፣ አንደኛ ሳሙኤል ምዕራፍ 10 ላይ የተቀባ ሰው ለመጀመሪያ ጊዜ መሰዊያ የሰራው አንደኛ ሳሙኤል መጽሐፍ ምዕራፍ 14 ቁጥር 35 ላይ። ያለ መሰዊያ አራትና አምስት ምዕራፍ ያለ መሰዊያ፣ እግዚአብሔርን ሳይጠይቅ፣ ሳያወራ፣ እንደ በአሁኑ እንኳን አውድ ብንወስደው ሳይጸልይ፣ ሳይንበረከክ፣ ከእግዚአብሔር ጋር ምሪት ሳይጠይቅ፣ ንክኪ ሳይኖረው። ለሳኦል ቀዳሚው እግዚአብሔር አይደለማ። ለሳኦል ቀዳሚው ስልጣን ነዋ፣ ዝና ነዋ፣ አጀብታ ነዋ፣ ሆይ ሆይታ ነዋ። እግዚአብሔር መጨረሻ ሰልፉ ነዋ። እግዚአብሔር ደስ አለው ደስ አላለው፣ እግዚአብሔር ፈቀደ አልፈቀደ፣ እግዚአብሔር ተስማማ አልተስማማ፣ ምን አገባው? ምን አገባው? ሳኦል ቸል ያለው ነዋ። የሚቀድምበት፣ የሚመራው፣ ፊተኛ የሚሆንበት ማን ነው? ይሄ ነው። አንድ ቦታ ላይ እዛው አንደኛ ሳሙኤል መጽሐፍ ምዕራፍ 14 ላይ ቀደም ያለ ክፍል ላይ ይመስለኛል፣ መሰዊያ ሰርቶ ሰው ከደም ጋር ተቀላቅሎ በላና እግዚአብሔር ሊጠይቅ መሰዊያ ሰርቶ ለመጠየቅ እያለ ውጭ ጩኸት ሰማ ይላል። ትቶት ሄደ። የሚበልጥበት አለ፣ የሚቀድምበት አለ። ሳኦል እግዚአብሔር ፊተኛው አይደለም። ቸል ብሏል። የጠራውን ቸል ብሏል። የቀባውን ቸል ብሏል። ለትልቅ ሹመት ያበቃውን ቸል ብሏል። አጀንዳ የሰጠውን ቸል ብሏል። በኋላ የመጡ ነገሮች ናቸው ትኩረቱን የወሰዱት። አሁን አንዳንድ ክፍሎች ላሳያችሁ። አሁን የሳኦልን የሚያሳይ ሳሙኤልን ጠብቆ መሰዋት ሳለበት አይታዘዝ። አጋግን አጥፋ ሲባል ሙሉ ለሙሉ አያጠፋ፣ ህዝቡ ና የሚል፣ ለምርኮ የሚሳሳ፣ ምርኮን የሚያስቀድም፣ ለህዝቡም ጩኸት ቅድሚያ የሚሰጥ ሰው መስማት ተገቢ ነው። ግን ከእግዚአብሔር ሐሳብ ፈቀቅ እስክትል ድረስ ሊቆጣጠር አይገባም። በነገራችን ላይ ጣዖት እኮ ማለት የሆነ የተጠማዘዘ የሆነ አንድ ቅርጽና statue አይደለም ማሰብ ያለብህ። ማንኛውም ጉልበትህን፣ ትኩረትህን፣ ማንነትህን በሙሉ ከእግዚአብሔር ላይ ነቅሎ ወደ ራሱ የሚወስድ ምንም ነገር እኮ ጣዖት ነው። ገንዘብ አንዳንዴ ጣዖት ይሆናል። ሰው አንዳንዴ ጣዖት ይሆናል። አገልግሎት በራሱ በአግባቡ ካልተያዘ ጣዖት ይሆናል። እግዚአብሔርን ቸል እንድትለው ካስደረገ ጣዖት ነው። እና ሳሙኤል እግዚአብሔር ንቆሃል ሲለው ሳኦል ድንግጥ ብሎ እኔ ለምን ጠይቅልኝ አይልም። ዝም ብለህ ብቻ አብረኸኝ ቆም፣ ዝም ብለህ አብረኸኝ ቆም ነው የሚለው። ሰው እንዳይበተን፣ እኛ በሚገባ እናውራ። ኮንፈረንሱ እንዳይበተን፣ በቃ እንትን እንዳይል፣ ሰው እንዳይበተን፣ የዛሬን ብቻ እንትን ድምቅ ይበል፣ አቧራው ጨሰ፣ ዝልል ላበላብ። እግዚአብሔር ንቆሃል ብሎ ነገር የለም። በቃ አንተ ከሄድክ ሰው ይበተናል፣ አብረኸኝ ቆም። ያኔ ነው ቀሚስ የሚቀደው። ግድ የለውም እግዚአብሔር ተቀበለው አልተቀበለው። አሁን ዛሬ ይህን የማገለግለው እግዚአብሔር ካላሸተተው፣ ህዝብ ይጠቅማል ብሎ የላከኝ ካልሆነ፣ ሰዎችን ለማስደነቅና ለማስደመም ብቻ ከሆነ፣ የሆነ ነገር ለመሰብሰብ ከሆነ፣ ሰማይ ካላረመው ምን ያደርጋል? ኃያላን መቼ ነው የሚወድቁት? ኃያላን መቼ ነው የሚያቅታቸው? ኃያላን መቼ ነው የሚሸነፉት? ቸል ያሉ ለታ፣ ቀዳሚውን ቀዳሚ ማድረግ ያቃታቸው ለታ፣ ዋናውን ዋና ማድረግ ያቃታቸው ለታ። አሁን አንደኛ ሳሙኤል መጽሐፍ ምዕራፍ 28 ቁጥር 5 ላይ እግዚአብሔር በኡሪምም በቱሪምም በህልምም በራእይም አልናገር አለ ይላል መጽሐፍ ቅዱስ። እና ሳኦል እንደዚህ ልተርከው እኔ እግዚአብሔር ምን አለ? አልተናገረም። በኡሪም በቱሪምም አዎ፣ በኡሪም በቱሪምም አዎ፣ በህልምስ አልተናገረም፣ በራእይም ምንም አላለም። በቃ ሙታን ጠሪ መንፈስ ጥሩ ይላል። እግዚአብሔር አወራው አላወራው ምን አገባው? ቸል ነው የሚለው። ቀዳሚው ሌላ ነው። አንተ እግዚአብሔር ዝም ሲል ምን ነው እግዚአብሔር ይባላል እንጂ፣ በዝምታ ውስጥ ምን እያልክ ነው ይባላል እንጂ፣ ያ የማቀው ህልውና፣ ያ የማቀው መነካካት ካንተ ጋር ያለ ምን ነው ለምን ይባላል እንጂ።
ሳኦል ግን እግዚአብሔር ዝም አለ፣ እግዚአብሔር ዝም አለ። አዎ ሌላ ሙታን ጠሪ መተኪያ ነው የሚፈልገው፣ ማካካሻ ነው የሚፈልገው፣ ማስመሰያ ነው የሚከትበት። ቸል ነው የሚለው። ኃያላን ምን ሲሆኑ ነው የሚወድቁት? ቸል ሲሉ። ግን ደግሞ ቸል ያላሉ ሰዎች ባሳያችሁ ደስ ይለኛል። አሁን ዳዊት በቃ ከእግዚአብሔር ጋር፣ ዳዊት ሁልጊዜ እግዚአብሔርን የሚያስቀድም ነው። አንደኛ ሳሙኤል መጽሐፍ ምዕራፍ 30 ላይ በጺቅላግ ሚስቶቹ ተማርከው አብሮት የነበሩ ሁሉ ተነስተውበት በቃ እኮ እንደዚህ የሚያንገበግብ እኮ situation ነው። በቃ የሚያስጮህ situation ነው። በእንደዛ አይነት ሁኔታ ላይ ግን ኤፎድ አምጡ ይላል። ኤፎድ አምጡ ይጠየቅ እግዚአብሔር። ቀዳሚው እግዚአብሔር ነው። አልዬ እንደው በልበል አያሰኝም? ሂድ ሂድ አያሰኝም? ሂድ ተዋጋ፣ የማይሆን ውሳኔ እንድትወስን አያረግህም? አያረግም? የኔ እናት ግን ዳዊት እንደዛ አይደለም። ሚስቶቹን ተማርከው ከተማ ተቃጥሎ የሚያስጨንቁ ሁኔታ ላይ ራሱ ሆኖ ምን አልክ እግዚአብሔር? ኤፎድ ይምጣ ይጠየቅ፣ ልውጣ አትውጣ ቢለው እኮ ቁጭ ሊል ማለት ነው። አንዳንድ ቀን እንደዚህ አገልግሎት ጣልጣል የሚያሰኝህ፣ በቃ ጥለህ ጥለህ ጥፋ፣ አገር ትተህ ትተህ ሂድ የሚያሰኝህ፣ እንደ ግል፣ እንደ ቤተሰብ፣ እንደ አገር የሆነ ጉዳይ ቢኖር የራስን ውሳኔ ከማድረግ በፊት ምን ትላለህ እግዚአብሔር? ልሂድ ላቁመው ልቅ ምን ትላለህ? እግዚአብሔር ሲቀድምልህ ብቻ ነው እንደዚህ የምትለው። እግዚአብሔር ዋና ሲሆን፣ እግዚአብሔር ፊተኛ ሲሆን ብቻ ነው ይህን የምትጠይቀው። በነገራችን ላይ ዳዊት ሲከፋው ብቻ አይደለም። ሁለት የስሜት ጠርዞች አሉ አይደል? Extremely መደሰት አለ፣ መፈንጠዝ ደግሞ ማዘን አለ። ዳዊት ሲደሰትም ነው። ሁለተኛ ሳሙኤል መጽሐፍ ምዕራፍ 5 ቁጥር 24 ትናንትና ምን የመሰለ ጦርነት አሸንፎ በሚቀጥለው ወደ ሌላ ጦርነት ሊሄድ ሲል ልውጣ ይላል። ኧረ ምንድን ነው ዳዊት የምታካብደው? ትናንት አሸነፍክ አይደል እንዴ? ትናንት ድል አደረክ እንዴ? በትናንትናው መንገድ አድርግ። ዳዊት ግን እንደዚህ አይነት ሰው አይደለም። ዳዊት ግን እንደዚህ አይነት ሰው አይደለም። አሁንም ይጠይቃል፣ ልውጣ? እውነቱን ነው። ትናንት ቢያሸንፍ ያሸነፈው በማን ነው? እግዚአብሔር ቢቀድም አይደል? እግዚአብሔር ቢረዳው አይደል? ያን ብላቴና እጅ ወንጭፍ ጥሎ እንዴት ጎልያድን ያንን ስድስት ክንድ የሆነ ይጥላል? ጌታ ቢረዳው እንጂ። ሰይፍ አስይዞ ከፍልስጤማውያን ጋር ያንን ሁሉ ሸለፈት ቆርጦ መምጣት፣ ያውም ሳኦል ወጥመድ ውስጥ ሊጥለው እያለ ድል አድርጎ መምጣት ባይረዳው እንዴት ይሆናል? እግዚአብሔር ባይቀድምለት እንዴት ይሆናል? ስንት ሰው እያለ ከሰባት ወንድሞቹ ያለፈ ቅባት እሱ ጋር መጣው፣ ባይረዳው ባይቀድምለት እንዴት ይሆናል? አየህ ዳዊት ሲከፋውም ቅደም፣ የሚያስጨንቅ situation ም ቢሆን መጀመሪያ እግዚአብሔር። ኃያላን ምን ሲሆኑ ነው የሚወድቁት? ኃያላን የቱ ጋር ነው miss የሚያደርጉት? ፈልገው የሆነ እንትን ሐሜት የሰማለታ፣ የሆኑ ሚዲያዎች ላይ ያወቅለታ፣ church ውስጥ የተነበበለታ የሆነ no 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 መንጠባጠብ ሲጀምር፣ ቸል ማለት ሲጀመር። አሁን የዳዊት ሕይወት መቼስ ሐዋርያ ሥራ ምዕራፍ 13 ቁጥር 36 ላይ ዳዊትም በዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ ተብሎ በእግዚአብሔር ምሕረት ውስጥ ይታይ እንጂ አንድ ቦታ እኮ miss አድርጓል። ሁለተኛ ሳሙኤል መጽሐፍ ምዕራፍ 11 ነገስታት ለሰልፍ በሚወጡበት ጊዜ ዳዊት ንጉሥ ነው። ይሄ አጋጣሚ ነው ብዬ አላስብም። ስላልወጣ ነው ብዬ ነው የምወስደው። ዳዊት ንጉሥ ነው። ደግሞ ጊዜው ነገስታት ለሰልፍ የሚወጡበት ጊዜ ነው። So ዳዊት መውጣት ያለበት ጊዜ ነው። እሱ ግን የጦር አለቆቹን በሙሉ ጦርነቱ ድማ ላይ ልኮ ሰገነት ይዝናናል። አጋጣሚ ነው ብዬ አልወስድም። መሄድ ያለበት ቦታ ላይ ሳይሄድ፣ ቅድሚያ ሊሰጠው የተገባ ላይ ቅድሚያ ሳይሰጥ፣ ጊዜውን በአግባብ ሳይጠቀም ሲዝናና ነው እንጂ። ቤርሳቤህን አያት፣ ወደቀ። እሱን ለመሸፈን ሲል ኦርዮንን አስገደለ። አሁን በእውነት ዳዊት የወደቀው ኦርዮንን ያስገደለ ለታ ነው? ዳዊት የወደቀው ቤርሳቤ ጋር የተኛ ለታ ነው? Already የወደቀው ሊሄድ የተገባው ቦታ ሳይሄድ ሰገነት የቆመ ለታ ይመስላችሁ? አዎ፣ ኃያላን ድንቅፍቅፍ የሚሉት የቱ ጋ ነው? ኃያላን የሚወድቁት የቱ ጋ ነው? ቸል ማለት የጀመሩ ለታ። በኋላ ታዲያ የዳዊት ሕይወት እንደዚህ አለቀ። በኋላ ንስሐ የገባበት መንገድ ነው። መዝሙር 51ን ሁለተኛ ሳሙኤል መጽሐፍ ምዕራፍ 12 ነቢዩ ናታን መጥቶ ሲነግረው እንደ ሳኦል አብረኝ ቁም፣ ሰው እንዳይሰማ፣ ከዚህ በኋላ ሌላ system ነው እንዲህ አለው። በቃ ሂድ፣ ጉዳዩ የአባትና የልጅ ነው ብሎ መዝሙር 51ን ምንድን ነው የጀመረው? ሲጀምር እኔ በአመፃ ተጸንሻለሁ አልክድህም። እናሳ አንተን ብቻ በደልኩ። እርግጥ ነው ቤርሳቤ ተነውራለች። እርግጥ ነው ስልጣን አላግባብ ተጠቅሜያለሁ። እርግጥ ነው ኦርዮን ተገድሏል። ይህ ሁሉ ጥፋት ነው። ሲሰበሰብ ግን የማለዳይን የጠዋቴን ከበግ እረኝነት ያነሳኸኝን ታሪኬን የቀየርከውን አንተን ብቻ በደልኩ። ከዛስ አደራ ሰው እንዳይሰማ፣ የቤተ መንግስት ምግብ አደራ፣ ውሃ መጠጤን ንጹህ ነው የለመድኩት። እንደዛ አይደለም ያለው። አሁንስ ምንድን ነው የጠየቀው? የሰበርካቸውን አጥንቶቼን አድሳቸው፣ በእሽታ መንፈስ ደግፈኝ፣ የመዳን ደስታ እንደገና በውስጤ ይፍለቅለቅ። አንድ የምወደው መጋቢ ሲናገር እውነቱን ነው አለ። እውነቱን ነው አለ። ዳዊት እኮ ልቡን የሚያውቀው የሳኦልን ቀሚስ ቆርጦ ልቡን ሲመታው ሲያዝን ነው። ይሄን ሁሉ እስኪሄድ ድረስ እንዴት ደረሰ? በቃ አሁንም በሂሶጵ እርጨኝ ከበረዶም ይልቅ ነጭ እሆናለሁ። አየህ፣ ዳዊትም miss ያደረገው ማስቀደም የተገባውን ሳያስቀድም ጊዜውን በአግባብ ሳይጠቀም ሰገነት የተዝናና ለታ yes ዳዊት ደግሞ ለምን በክብር ጨረሰ? በንስሐ ውስጥ ያስቀደመው ሌላ ጉዳይ ሳይሆን ራሱ እግዚአብሔርን ስለሆነ። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ኃያላን እንዴት ነው የሚወድቁት? ኃያላን የቱ ጋር ነው miss የሚያደርጉት? ቸል ማለት የጀመሩለታ ፍረደኝ። አሁን ይሁዳ የወደቀው ኢየሱስን መጥቶ የሳመ ለታ እሱ ነው ብሎ የጠቆመ ለታ ነው የሚመስልሽ? አልቆየም። መንጠባጠብ ከጀመረ እየሞተ እየሞተ አልመጣም። ዮሐንስ ወንጌል ምዕራፍ 12 ላይ ይሰርቅ ነበር አልተባለም። ግን ያንን ሁሉ ስብከት፣ ያንን ሁሉ ከጌታ ጋር አብሮ መቆየት፣ ያንን ሁሉ ከጌታ ጋር ማሳለፍ ሳይጠቀምበት እየፈሰሰ እየፈሰሰ ኃያላን የቱ ጋር የሚወድቁት? ቸል ማለት የጀመሩ ለታ። ዘጸአት 33 ላይ የምታስታውሱ ከሆነ እግዚአብሔር አምላክ መጣና ይሄ አንገተ ደንዳና ሕዝብ ነው፣ አብሬው ከወጣው አጠፋዋለሁ፣ ግን ቃል የገባውለትን አልነፍገውም፣ ወተትና ማር ወደምታፈሰው ምድር አገባዋለሁ። ወተትና ማር ወደምታፈሰው ምድር ምን አደርገዋለሁ? አገባዋለሁ። ፌርዛውያን፣ ኢያቡሳውያን፣ ጠላት በሙሉ ይመታለታል፣ ድል ይደረጋል፣ ያሸንፋል። በነገራችን ላይ አገባዋለሁ ያለው እኮ ህዝቡ አማርኛ ያለው ሳይሆን ቃል እንደገባው ታደርጋለሁ፣ ጠላት ሁሉ ይሸነፋል አለ። አሁን ይህ ደስ የሚል ዜና አይመስልም? ዝም ብለህ አሁን እንደ መልእክት ብትናገር ብዙ ሰው ሸሚዙን አይቀድም። ግን መጽሐፍ ቅዱስ የሚነግረን ህዝቡ ይህንን መጥፎ ዜና ሰምተው ይላል። ፌርዛዊ እየተቀጣ መጥፎ ዜና፣ ኢያቡሳዊ እየተረታልህ መጥፎ ዜና፣ የሆነና የሆነ ነገር እየሆነ መጥፎ ዜና። አዎ ምን ነው መጥፎ ዜና የሚያሰኘው? እንግዲህ በኋላ ነው አይደል ሙሴ የሚናገረው እኛን ከአሕዛብ የሚለየን ምንድን ነው እንዴ? በፊት ሞገስ ማግኘታችን አንተ እንደተቀበልከን የምናውቀው በሌላ በምንድን ነው እንዴ? አንተ አብረህን ስትወጣ አይደል ልዩነታችን? አንተ አብረህ ስትኖር አይደል ውበታችን፣ ድምቀት፣ መለየታችን? ካልወጣ አታውጣን። እግዚአብሔር እንደዚህ ያርግልና። ክብር ለኢየሱስ ይሁን። በቃ ካልወጣ አያውጣን፣ የሌለበት ይቅር። እግዚአብሔር ያላጨበጨበው፣ እግዚአብሔር ያልተስማማበት፣ እግዚአብሔር አለሁበት ያላለው በኢየሱስ ስም ይቅር። ይሄን እኮ ማለት ምን ማለት ነው? እኛን የሚለየን መልበስ ብቻ ነው እንዴ? እኛን የሚለየን ዕቃ መሰብሰብ ነው? እኛን የሚለየን በምድር ላይ ያለ ምቾት ነው እንዴ? እሱንማ ሌላ የሚያደርግ የለም። ልዩነታችን ሀልወቱ አይደል? ልዩነታችን መገኘቱ አይደል? ልዩነታችን የራሱ የእግዚአብሔር አብሮነት አይደል? ካልወጣ አታውጣን አሉ። ለእኛም እንደዚህ ይሁንልን። እግዚአብሔር የማያውቀው ይዘጋበት። በኋላም እኮ የእውነት ዘዳግም 33 ላይ እኮ ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ብሎ መኖሪያህ የዘላለም አምላክ ነው አለው። God is your refuge። መኖሪያ እኮ ማለት እንትን ደሞዝን የሚሰጥህ የሆነ ነገር የሚሰጥህ እሱ ነው እያለ አገርህ እግዚአብሔር ነው፣ መጠለያ እግዚአብሔር ነው፣ መኖሪያ እግዚአብሔር ነው። እቺ ምልክት ነች። እቺ የገባህባት ምድር ምልክት ነች። መኖሪያ ግን ማን ነው? እግዚአብሔር ነው። አሜን። እሱ የሌለበት ይቅርብን፣ እሱ ይቅደም። መልእክቴን ልሰብስብ። ኃያላን ምን ሲሆኑ ነው የሚወድቁት? ዛሬ አንድ ነጥብ፣ ሌላ ቀን ደግሞ እንጨምራለን። ኃያላን ምን ሲሆኑ ነው የሚወድቁት? ቸል ሲሉ፣ ፊተኛውን ፊተኛ ማድረግ ሲያቅታቸው፣ ዋናውን ዋና ማድረግ ሲያቅታቸው፣ ቀዳሚው ቀዳሚ አልሆን ሲል፣ እግዚአብሔር ፊተኛ አልሆን ሲል፣ ቀስ እያለ ሰልፍ ውስጥ፣ ቀስ እያለ ሰልፍ ውስጥ ሲገባ፣ ቀስ እያለ ሰልፍ ውስጥ ሲገባ እግዚአብሔር ይርዳን። እንጸልይ።